ሜትር ሮጧል። ከዚህ በኋላ ሁለት ዙር ብቻ ነው የሚቀራቸው። ክቡራትና ክቡራን፣ በሪሁን አረጋዊ፣ ዮሚፍ ቀጀልቻም ጎን ለጎን ነው። አዎ፣ ወደፊት እየወጣ ይገኛል በሪሁን አረጋዊ። በሪሁን እንዲሁም ሰለሞን ባረጋ ከፊት ነው የሚገኙት። ተደወለ ተደወለ። የመጨረሻ ዙር ኢትዮጵያውያን አትሌቶች ከፊት ይገኛሉ። ሰለሞን ባረጋ፣ ሰለሞን ባረጋ ከፊት ይገኛል። ሰለሞን ባረጋ፣ ሶስቱም አትሌቶች ከፊት ናቸው የሚገኙት። ምናልባትም ታሪክ ሊሰሩ ኢትዮጵያውያን አትሌቶች። አዎ፣ ሰለሞን ባረጋ ከፊት እየገሰገሰ ነው የሚገኘው። ሰለሞን ባረጋ፣ ዮሚፍ ቀጀልቻ። አዎ፣ ኡጋንዳዊ አትሌት ከፊት መጣ። አሜሪካዊ አትሌት አሁን ከፊታቸው አዎ፣ ወደፊት ዙሩን እያከረረ ነው የሚገኘው ዮሚፍ ቀጀልቻ። ዮሚፍ ቀጀልቻ እያከረረ ነው የሚገኘው። ሰለሞን ባረጋ፣ ዮሚፍ ቀጀልቻ፣ ኢትዮጵያውያን አትሌቶች፣ ኢትዮጵያ፣ ዮሚፍ ቀጀልቻ፣ ዮሚፍ እየከረረ ነው የሚገኘው። ዮሚፍ ቀጀልቻ፣ ሰለሞን ባረጋ አንደኛና ሁለተኛ ይገኛሉ። ሁለቱም አትሌቶች ዮሚፍ አሜሪካዊ አትሌቶች ናቸው ስራቸው የሚገኙት። ዮሚፍ፣ ሰለሞን ባረጋ፣ ዮሚፍ እየመራ ነው የሚገኘው። አሁንም ዮሚፍ እየገባ ነው የሚገኘው። ዮሚፍ፣ አሁን ጥሩ እንቅስቃሴ፣ ሰለሞን ወደ ዮሚፍ ምናልባትም ዮሚፍ ተቀደመ ተቀደመ ተቀደመ። የሚያሳዝን ድል አገኘ። የሚያሳዝን የሚያሳዝን እስከ መጨረሻ መርቶ። ክቡራትና ክቡራን የአራት ሶስት ቤተሰቦች፣ ኢትዮጵያ አሁንም በ10,000 ፊቷን አዞረባት እስከ መጨረሻ መርተው። አዎ፣ ብር ነው ያገኘ ነው። ለምን ለዮሚፍ አንዴ እስኪ ዮሚፍ ቀጀልቻ አንዴ ይገባዋል። ምን አይነት እንቅስቃሴ ነበረ? ምን አይነት ገድል ነበረ? ሳይጠበቅ ሳይጠበቅ አሸነፈው።
አልጠበቅንም እኮ።
ያልጠበቅነው ነው።
ግሬሰር የሚባል አትሌት ነው ያሸነፈው።
ከሩጫው መጀመር በፊት።
ፈረንሳይ አትሌት።
አዎ፣ የምስራቅ አፍሪካ ሀገሮች ግዛታቸው ነው እያልን እያወራን ነበረ። የሚበሉት ሁልጊዜ ዩጋንዳ፣ ኬንያ ናቸው። ኢትዮጵያ ማለችበት ኢትዮጵያና ኬንያ እየራቁ መጥተዋል እያልን እያወራን ነበር።
በጣም የሚያሳዝን ይሄ መጨረሻ ላይ sprint የሚያደርግበት ዮሚፍ ቀጀልቻ በጣም ድንቅ ነበረ። ግን የመጨረሻ ደካ